Just እዛ ቦታም ሄዶ ስራ ይረብሻል። እሱም መስራት የነበረበትን ሳይሰራ ይቀራል። ሁሉም ተያይዞ ይጠፋል። ምንጊዜም ማንኛውም ሰው ሲናገር ለዛ ነገር በትክክል ነገሩን ማወቅ፣ ከተናገረም ለመፍትሄው የሚያስችል አማራጭ ማሳየት። በተደጋጋሚ እንዳወራነው እዚህ ጉባለች ጋር ልብሳችሁን አውልቁት የሚባል ልብስ ተቀያሪ ልብስ ሳይያዝ ነው ወይ? ማን እንደሚመጣ አይታወቅም። ብቻ የያዝነውን ለማስጣል እያልን፣ የያዝነውን ለመበተን፣ የያዝነውን ጭራሽ አለንበት ላይ እያስለቀሱ ወደ ባሰ መከራ ለመውሰድ የሚደረግ ስብከቱና ወሬው የሜርኩሪ ወይም እጅግ በጣም የተወደዱ ማዕድናትን የሚያክል ብዙ ትርፍ የሚገኝበት ምናምን፣ ተግባሩ ግን አሳፋሪ፣ ነውር፣ የማይደገም፣ ባለቤት የሌለው፣ ተጠያቂነትና ኃላፊነት የማይሰማው፣ ሁሉም ባፉ ያለምንም ተጠያቂነት ያለምንም ኃላፊነት በእብደት የሚቦካ የጥፋት እንጀራ ነው የቀጠለው። ዛሬም የትኛውንም ጉዳይ ስነጋገር መፍትሄው ጋር መስራት። አሁን ስለ ጦርነት ከሌመጣ ወደዛ ሰው ምን ይሁን እዛ ጋር የሚያስብ ሰው አለ? ዜጎች ተበደሉ፣ እንደዚህ መንግስት የለም፣ መንግስትን እውቅና ካለመስጠትና ካለማበረታታት ጀምረው ሀገር እንደ ሀገር ህዝብን እንደ ህዝብ አብሮ ኢትዮጵያዊነትን ሁሉ ሲያፈርሱ ውለው እዚህ ጋር ይመጡና መንግስት ይሄንን ነገር ለወቀሳ ብቻ ትዝም ይላቸዋል። መንግስት የሚባለው ለስድብ ብቻ የተሰራል። ምንም ምንም አንድ ቀን እንኳ ተሳስቶ ሰው እንዴት የሆነ ስራ ሲሰራ ወይም መንግስት እንኳ እንዳለ ለምን ፋሽስቱ እንዲህ ብለህ ነው ያገዛዙ ስርዓት or ምናምን የሚል እነማን ናቸው ያንን የሚሉት? Just አሁን በዛ የሚታለለውን ሰው ነው እኔ የምገስጠውና ያን ሁሉ አልፈን ስንል የሃይማኖት አባቱ የሃይማኖቱን ቢሰራ፣ ጠቅላይ ሚኒስተሩ እንደተናገሩት የሃይማኖት አባቶች ከሶስት ነገሮች ብትጸዱ ሰላም ትሆናላችሁ። ከፖለቲካ ራሳችሁን ብታርቁ፣ ከሙስና እና ከጉቦ ከሌብነት ራሳችሁን ብታርቁ፣ ሶስተኛው ከዘረኝነት። ዘረኝነት የእናንተ ጉዳይ አይደለም፣ ስልጣናችሁ ሰማያዊ ነው። ስለዚህ ሰማያዊ ነገራችሁ ላይ ብታተኩሩ ሰላም ትሆናላችሁ። ፖለቲካ፣ ዘረኝነት፣ ጉቦና ሌብነት ብታቆሙ ሰላም፣ እናንተም ጽድቅን ለህዝብም ለሀገርም ታበረክታላችሁ ነው ያሉት። ግን ደጋግሜ አሁንም በግልጽ አውርቻለሁ። ያን ያክል እንኳ ጨከኜ ዛሬ ባላወራ just ሰው ስላወራሁት ማለት ነው። ደጋግመን በየቄስ ትምህርት ቤቶች ላይ አስራት በኩራት አለመስጠት ብያለሁ። ዘካ ለማውጣት፣ ለሃይማኖቱ ዋጋ አለመስጠት፣ ተተኪ ተማሪዎች ካልተፈጠሩ፣ እኔ 92 ጀምሬ የቄስ ትምህርት ቤቶች ከተዘጉ፣ የቅኔ ቤቶች፣ የተቋም የአቋቋም ምናምን ቤቶች ከተዘጉ ማን ይመጣል ሃይማኖቱ? ተተኪ ከማፍራት አንጻር የለም። የድሮ ልጆች እስኪ ወደ ጓዳ ግቡ፣ ከእናታችሁ ጋር ወይም ከአባታችሁ ጋር ማወራው አለኝ ይባል የነበረው ነገር የለም። የማን ወገን አለቀ እየተባለ የሞተውን ሰው ቁጥር በጣም ጸያፍ በሆነ ወሬ ማውራት ለመስማትም ሆነ ለማየት እጅግ በጣም እስክንሳቀቅ ድረስ ትውልድ በዛ ልክ ሲጠፋ ሁላችንም ነው የከሰርነው። እንኳን ለመውቀስ አንዱ አንዱን ከወቀሰማ በቃ ባሰ፣ እንደውም ችግሩ ሰፋ ወይም ችግር ለማስፋት ነው የተሰራው ማለት ነው። ሁላችንም እንደ ትውልድ ከስረናል። አባት የአባትነት፣ እናት የእናትነት ዋጋ ካጣች ካጣ፣ ፖሊስ የፖሊስነት፣ ሁሉም ክብሩን መሸጥ እንደ ክብር ማለት ስልጣኑን መሸጥ እንደዛ፣ የሃይማኖት አባት ተብሎ ግደሉ የሚል አዋጅ የሚያውጅ መስቀል ተሸካሚ ስናይ፣ ወደዛ ዞሮ የሰገደን ምን ያለን ሰው የእኛ ዘር አይደለም ሲባል፣ ሀገር ለመገንጠልና ለማፍረስ ከአንዱ አንዱ የሚያባሉ፣ ሽበትን ሁሉ ሳይቀር የሚያረክሱ፣ ይገስጹናል፣ ይቆጡናል የምንላቸው አባቶች ሁሉ በዛ ልክ እብደት ውስጥ ስናገኛቸው በጣም በጣም መደንገጣችን አግባብና ጤነኛ ነው። በዚህ ወቅት ላይ መንግስት የሚባለው ከየት ነው የሚወጣው? ከኛ አይደል? እና የተዛነፈ ነገር መሄዳችን በትክክል መፍትሄው ላይ አያደርሰንም እና መፍትሄው ላይ ለመድረስ ከተፈለገ የምንሰራውን ስራ ሰርተን የምንጠይቀውን እንጠይቅ። የመጀመሪያው ግን ሰው መሆናችንን ማመን፣ መቀበል፣ ማግኘትና መጠበቅ። ከዛ ቀጥሎ አብሮን ካለ ሰው ጋር በፍቅርና በአንድነት መቆም። የትኛውም ቦታ ምንም አይነት ጥላቻ ቢኖር ያንን ጥላቻ የምናስታርቅበትን አማራጭ ማየትና መስማት፣ ለዛ መስራት። እንደዚህ አይነት አሁን ይሄን ሰው የሆነ ሰውዬ አሁን ባለፈው ማናችሁ እናንተ አማራዎች ምናምን የሚል የሆነ ሰውዬ አግኝቼው በጣም በጣም ጸያፍ የሆነ ይህንን እስኪ።
የአማራ ተወላጆች አማራ ነን የምትሉ shame on you። አሳፋሪ ዘሮች ናችሁ።
አሳፋሪ ዘር።
በነፍሳችሁ በስጋችሁ የተጎዳችሁ።
ይህን ሰውዬ ምንድን ነው የምትሉት? በዚህ እድሜው እንደዚህ ሲል ደንግጠን ይሄ ጸሎት ቢያደርግ ምን ቢያደርግ በዛ ቦታ ላይ ተስፋ ቆርጧል። ሰውዬው ተስፋ ስለቆረጠ የሚችለው ይሄ ነው። ከዛ እብደቱን ቀጥሎ ሌላ እያቸው።
አሁን ኢትዮጵያ የሚያስፈልጋት አብይን ማስወገድ ነው። የኢትዮጵያ የባህር በር የሚያስፈልጋት አሁን አይደለም። መጀመሪያ ኢትዮጵያ አሁን number one አንድና አንድ ኢትዮጵያ የሚያስፈልጋት አብይን ማስወገድ ነው። የኢትዮጵያ ጠላቷ አብይ አህመድ ነው። አብይና አብይን ማስወገድ ነው የኢትዮጵያ የመጀመሪያ ኃላፊነቷ። ስለዚህ ለእኛ አሰብን ማስመለስ፣ ቀይ ባህርን ማስመለስ አይደለም፣ አይደለም። ባህር ካስፈለገን በሰላምና በ negotiation ይመጣል እንጂ በጦርነት አይመጣም። የእኛ number one priority አብይ አህመድን ማስወገድ ነው። አብይን ማባረር ነው የኛ priority ያችን። አብይ የሚባል ክፉ ጨካኝ አረመኔ፣ አገር መምራት ማስተዳደር የማይችል፣ እውቀት የሌለው፣ ችሎታ የሌለው፣ አቅም የሌለው ክፉና ጨካኝ አረመኔ፣ የሰውን ደም ካልሰዋ ስልጣን ላይ መቆየት የማይችል የሚመስለው ማባረር ነው የኛ priority ያችን።
እንደዛ አይነት ትውልድ አፋቸውን አይዛቸው እነሱ ለሚናገሩት እናንተ የምትደነግጡበት ትውልድ የተፈጠረው ሁሉም ልጓሙን የሃይማኖት አባት ስለሆነ እናት አባት የለም፣ መምህሩ የለም። ከዛ ከቤት ያልተሰራ ትውልድ የትኛውም ቦታ ላይ ብታስቀምጡት እንዴት ይገኛል እምነቱ? ለእኔ እንደ ጉባለች ፈጣሪ ሀገርን ያው ባለቤት ሳይሰጥ ስለማይቀር ስለሚያጸናት ስለሚጠብቃት እንጂ ያውም ትንሽ ትልቁ እግር እየጎተተ በዚህ ልክ መሻገራችን ለእኔ ታምር ነው። እና ይቺ ሴትዮ ታብዳለች። እሷ ልክ ልትሆን ትችላለች በእሷ ቀመር። ለምን ማን ገዳይ እንደሆነ እንኳን ይህንን የሚገምት የሚያውቅ ሰው የለም። በጣም ከሚገኝ የሰሜን ህዝብ ጉዳይ ላይ ብዙ ሰው ሲያወራ አልሰማም። እና ልሁ ደግሞ የግድ ለማሻገር ወደፊት ለመግፋት ያስገድደኛል እንጂ ወደ ኋላ የሚቀርበትም አይደለም። ያንን እናረጋግጠዋለን። ድሉ ይቀጥላል። አሁንም የፈለገው ይሁን ጠላት ያፍራል፣ ልኩን ያገኛል።
የኃይለ ሥላሴ ዘመን ብንወለድበትም የምናውቀው ነገር የለንም። ደርግንና እኮ ወያኔን አሳልፈናል። ችግር ሲመጣ እኮ ወንድ ልጅ ሆንክ ውጣ እየተባለ እየወጣ ሰላም ይመጣል። አሁን የጸጥታ አካል ብቻ ሂድ ይባላል። መጡልህ ይህ ቦታ ላይ ድፈጥና ምታቸው። በጣም የሚያሳዝን የሚያሳፍር። አሁን በእውነት አማራ መሆን የሚፎክሩበት ሰው አሉ። እኔ አሁን አማራ በመሆን እኔ እያፈርኩ ነው ያለው። አናሳ ብሔሮች አሁን የት ነው ያሉት? አናሳ ብሔሮች እንኳ ተቀይረዋል። እንኳን ትልቋ አንጋፋ አማራ ማለት። እኛስ እንደው ከማንኛው ብሔር ጋር አብረን እንኑር ጎበዝ? ከማንኛው ብሔር ጋር ነው እኛ አብረን የምንኖረው? ከሁሉ ብሔር እኛ ያልተጋጨነው ብሔር አለ ነው? ያልተጋጨነው ብሔር አለ ወይ? ከማን ጋር ነው የምንኖረው? እንደው እኛ ከማን ጋር ነው የምንኖረው? ይሄ ወያኔ የሰራው ሴራ ሊሆን ይችላል። እንዴት ብለን እናድነው ያለው ግን አሁንም እኔ ሁልጊዜ የሃይማኖት መሪ የሀገር ሽማግሌ በመሰብሰብ እኔ መፍትሄ ብዙም ይመጣል ብዬ ነው ያላምነው። ሰፍቷል። በቃ መንግስትም ጤነኛው ሰው ከመንግስት ጋር ተጨምሮ እርምጃ ብቻ ነው የሚያስተካክለን። እኛ እርምጃ ነው። ሁልጊዜ ልመናው ሰፍቷል። ለሚሰማ ሰው ልመናው ጥሩ ነው። ለሚሰማ ሰው ሽምግልናው ጥሩ ነው፣ ይጠቅማል። ግባ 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 ተብሎ ተለመነ ተለመነ፣ አልገባም ያለን ሰው አሁን አለበት ሁሉ አሳዶ መምታት ምንድን ነው? ገንድ ውሃ እስከሚገባ ድረስ ለምን ይጠበቃል? ኮኬት እስከሚገባ ድረስ እንዴ! መተማ ዮሐንስ አሁን ምን ደረጃ ላይ ነው ያለው?
ይሄ በጣም የምታውቁ ከሆነ መሐመድ ካቲ የሚባል ሱዳኖች በጣም የሚፈሩት በኮኪት ላይ ያለ አንድ ጀግና ነው እና እዛ አካባቢ ላይ ያለውን የመዋቅሩን መንግስት ይፈትሽ እያልኩ በተደጋጋሚ የማወራውን ነገር ነው። የት ነው ያለው? ለምንድን ነው መለመንስ የበዛው እያለ ነው። ትኩረት አሁንም የሚሰማን ሰው ካለ እንደዚ አይነት አክሽኖች ላይ ጠበቅ እስካጠበቀ ድረስ እንትን የሚል ነው። በዋናነት ግን የሚማግጡት አሁንም ከመንግስት መዋቅር ውስጥ ያሉ ሰዎች ናቸው። ህዝብን እየተጫወቱበት ያለው ስልጣናቸውን የሚሸጡ የሚያከራዩ፣ አሁንም መንግስት ሀገር እየተበጠበጠ ህዝብ እየተቸገረ ያለው መንግስት መዋቅር ውስጥ ባለ ነው። እቅድ የሚሰጡት የባንክ ሰራተኞች ሳይቀሩ የሰዎችን account አይተው እከሌ የሚባለው ሰው ይህን ያህል ገንዘብ አለው account ኡ ላይ ተብሎ ሚስጥሩ እየወጣ ይሰጣል። በተለይ ሰው ማገዝ፣ ገንዘብ መቀበል ምናምን በጣም በብዙ ሰዎች ትብብር የሚሰራ ነው እና በዋናነት ግን እቅዱንና ስትራቴጂውን ነድፈው የሚሄደው የመንግስት መዋቅር እስካሁንም ድረስ በተለያየ መልኩ የማየው ችግሩን የተፈጠረውን አላልፎ መሄድ ብቻ አይደለም። ያንን ማን ይገዛዋል? የሚገዛው አለ እና ጦርነቱ ዝዋዳ ከሄደ በቃ ጦርነቱን ጨረስን ነው ብዬ የምለው እዚህ ውስጥ ላይ አገልግሎት በማበላሸት ምን በማለት ህዝብን ብሶት ውስጥ በመክተት ጥርጣሬን እንትን በማለትና በማስጮህ ራሳቸውን የሸጡ ሆድና ምላስ ብቻ ያላቸው ዛሬም ድረስ ውርደታቸው እንደ ክብር የሚቆጥሩ ሆዳም የመንግስት ምናምን ውስጥ ያሉ ወይም ባለሙያም ሊሆኑ ይችላሉ ወይም ካቢኔ እንደዛ አለ። በተለይ ምዕራብ ጎንደር ግን ከአዘዞ ጭልጋ መተማ ድረስ ያለው መንገድ ተዘግቶ የቀረበትና የባለፈው 16 ሹፌሮች ተጨፍጭፈው ከ48 በላይ አንዳንዱ እስከ 70 ያደርሰዋል። የአድማ ብተና አባላት በልዩ ተጨፍጭፈው በኤክስካተር እንደተቀበሩ ሰምቻለሁ። ያንን ምላሽ አልሰጠም መንግስት እስካሁን። ለምንድን ነው ምላሽ ያልሰጠው? ሰው ሲጠይቅ እንወስዳለን or እንደዚህ የሚል ነገር ነው። የማለሳለስና የማዘናጋት አይነት እንጂ action እየተወሰደ አይደለም። ያንን ነው የሰው ይህም የሚናገረው። ትኩረት ካልተሰጠ ያ ክፍተት ያ መንዘላዘል ከፍተኛ ዋጋ ያስከፍላል ማለት ነው። የነዛ ልጆች የሾፌሮች ብዙ ቤተሰብ ሊኖራቸዋል። ብዙ ለህዝብ ማዳበሪያ ጭነው የመጡ ናቸው። እንደዛ አይነቱ ላይ action ወስዶ የነዛንን ደም ማበስ ካልቻለ እና ሌሎችም እንዲያልቁ ነው ወይም የሚጠበቀው ያንን ያላደረገ ሰው እነዛ አድማ ብተናዎች ዓላማ ነው ብለው ሄዱ በግፍ ማስጨፍጨፍ የእነሱ ደም የሚፈረደው ብዙ ሰው ይኖራል ማለት ነው።
ግባ ግባ ተብሎ ተለመነ ተለመነ፣ አልገባም ያለን ሰው አሁን አለበት ሁሉ አሳዶ መምታት ምንድን ነው? ገንዳ ውሃ እስከሚገባ ድረስ ለምን ይጠበቃል? ኮኬት እስከሚገባ ድረስ መተማ ዮሐንስ አሁን ምን ደረጃ ላይ ነው ያለው? መተማ ዮሐንስ ዙሪያውን እኮ ነው አሁን ጽንፈኛ ከቦት ያለ። ከተማ እስከሚገባ ድረስ ነው የሚጠበቀው። ኮኬት አሁን ዙሪያውን ተከቦ አይደል ያለው? መንደር 3 ጽንፈኛ መዋል ምንድን ነው? መንደር 2 ጽንፈኛ መዋል፣ ኮርገና ሎሚና ጽንፈኛ መዋል አሁን ምንድን ነው? ሁለት ከኛ አቅም በበላይ ሆነው ነው። ሁለት ከኛ አቅም በበላይ ሆነው ነው። ገበሬው እኮ ነቅሎ መጣ። 50 ሺህ ብር ክፈል፣ 30 ሺህ ብር ክፈል እየተባለ ነቅሎ ገባ። ህግ ባለበት ሀገር እውነት አሁን ይሄ ጽንፈኛ ከኛ አቅም በበላይ ሆኖ ነው።
ከኛ አቅም በላይ አይደለም ይፈቀድ አይነት ነው እና እዛ ላይ ያለችው አሻጥር በተለይ በጣም በጣም ትኩረት ቢሰጥና የማይረቡ ድራማዎች እየተሰሩ ያለውን ቀልድ ሁሉ የምታዩት ነው። እንዲህ ብለህ ተኩስ እንደዛ የተባለ ባለፈው እንዳያችሁት ይህንን አይነት ጨዋታ በሰው ህይወት እና የመጣውን በህዝቡ አንደበት ደግሞ የሚገኘው ይሄን እና ይሄ ጭንጋፍ ቡድን በጅምር የቀረ በየትኛውም ቦታ ላይ ወርዶ ተዋርዶ አሳፋሪ ተግባር የፈጸመ የሌሎችን ቆሻሻ ነገር ለማስፈጸም የመጣ ተላላኪ መሆኑን በግልጽ ማወቅና ከዛ የሚበጀው ነገርን ማድረግ ከኛ ይጠበቃል ማለት ነው። ምክንያቱም እነሱ አንዱ ላይ ቢሳካ ኖሮ እነዚህ ሰዎች እንዴት እንዴት ነበር የሚያደርጉን፣ ምን ምን ያደርጉን ነበር? ይህንን የምናስታውሰው ስላለፍ ነው እና ትንሽ ትልቁ በቻለው አቅም ምን ያክል እብደቱን እንዴት እንዴት አድርጎ እንደሄደ እንድናስታውስ ነው። ከዛ ቀርቶ ከሌ ጌታቸው ረዳ ልጅ ወለደ ሚስት ተራ ዝም ብሎ በቃ ይህን ተስፋ የሚያደርግህ እና በጣም የሚያሳፍሩ ሰዎች ሁሉ መኖራቸውን ትዝ ማለት ነው።
እንኳን ሻዕቢያ አልተጸጸትኩም፣ ኢሳያስ አልተጸጸትኩም ብሏል በሚለው ሀሳብ እንኳን ወደ ጋራ መምጣት ያልተቻለ እንዴት በ genocide አልተጸጸትኩም ይላል የሚል ማግባባት ካልቻለ ምንድን ነው ሊያግባባ የሚችል? አይ እሱ እኮ እንደዚህ አስቦ ነው ምራቁን የተፋብን እኮ ጸበል ነው እንጂ የሆነ በመጥፎ ነገር አትውሰዱት እንጂ ይህ ማለት ያክል ውርደት ነው እያሉ ያሉት። ትግራይ ጀነራሎች በትግራይም ያሉት ከህወሓት ጎን ኮር በላይ የሆኑትን በብልጽግና በኩልም ያሉት neutral ም ሆነው የቆዩት ወደ ትግራይ ጦርነት እንዳይመጣ የማስቀረት wisdom ነው የሚያስፈልጋቸው አሁን እና በዚህ ይሰሩ ይሻላል። ከህወሓት ጋር side ያደረጉት ትግራይ ላይ ያሉት ከዚህ ከሻዕቢያ ጋር አብሮ መስራት የሚያዩት ከትግራይ ጥቅም አንጻር አይደለም።
Or ብልጽግና ጎድቶናልና ከሻዕቢያ ጋር ሆነን እንትን በለው እንፋለሙ ከሚል አይደለም። እነሱ እስረኞች ናቸው እና የሚያዩት ሁሉም ነገር ከማንም አካል የሚያደርጉት ትብብር outlet እናገኝበታለን ወይ፣ dead end ላይ ነው ያለው። Siege ሲባል በነገራችን ላይ ታስታውሳለህ፣ siege ረዥም ጊዜ ትግራይ ላይ የትግራይ ህዝብ መድኃኒት፣ ምግብ ተከልክሎ፣ መሰረታዊ አገልግሎት ተከልክሎ በረሃብና በመድኃኒት እጦት ያለቀበት ነው። በህወሓትና በዙሪያው ያሉ ታጣቂዎች ጄኔራሎች siege ምንድን ነው ካልካቸው ግን እኛ ከተጠያቂነትም የትግራይ ህዝብ እድል ቢያገኝም ልጆቼን ህዝቡ እንደ ህዝብ ባለመዘጋጀታችን ያስፈጀነው ይጠይቀናል ብለው ስለሚያስቡ outlet አንጻር ነው የሚያዩት። የሆነች ቀዳዳ አንዳንዶቹ የነሱ እንትን የአቶ ኢሳያስንም ለማስዋብ የሄዱበት ርቀት ለነሱ outlet ከመስጠት አንጻር ኢሳያስ የሆነች ቀዳዳ ለህወሓቶችና በዙሪያው የተሰባሰቡ ከኮር በላይ ታጣቂዎች መግቢያና መውጫ ከፈቀደ አልተጸጸትኩም ቢል ምንድን ነው የሚገርምህ? በቃ የምንፈልገውን አግኝተናል። የምትፈልገው ስታገኝ አለ አይደል፣ ሌላ ከዛ የከበደ ነገር እየመጣ እንደሆነ ስትነግረው ራሱ አይታዩም። አንዳንዱ ሰው ልክ ገደል አለ እኮ እያልከው በሬው ማለት ነው፣ አይ ሳር አለ እኮ እያለ እንደሚሄደው ማለት ነው። ኢሳያስ መውጫና መግቢያ ለአንዳንድ ተዘግቶብናል ብለው የሚያስቡ ትግራይም ህዝብ ተጠያቂነት ለመሸሽ የተዘጋጁ ሰዎች፣ በነገራችን ላይ ኢሳያስን በዛ ደረጃ ከሰጠኋቸው ወደ speech ም ወደ ሀገራዊ ሚዲያም ተቋማትም መምጣት አያስፈልጋቸውም። የሚፈልጉት ወርውሬላቸዋለሁ። መነጋገር ያለባቸውም በዛ እርከን unofficial በሆነ እርከን ነው። በነገራችን ላይ እንትን የሚላቸው አሁን ከትግራይ ጋር ተያይዞ ከህወሓት ጋር ተያይዞ ሻዕቢያ የሚያካሄደው ፕሮፓጋንዳ ካየኸው official በሆነው በኤርትራ መንግስት ተቋማት ቻነሎች አይደለም የሚነገረው። ኤሪ ቲቪ እነዛን ነገሮችን አያቀርብም። እዛ ሄደናል የሚሉ ሰዎችም ኤሪ ቲቪ አካባቢ ዝር አሉ የሆኑ የ YouTube ቻነሎች እና ሰዎች አሉ። የህግደፍ የባህል ጉዳዮች ክፍል የሚባል የሚያስተዳድራቸው ማለት ነው። ህግደፍ ደግሞ ጠቅልሎ ደግሞ independent channel እንዲኖር ደግሞ አይፈቅድም። Even ታችኛው እርከን ራሱ ብሎ ልክ አይለቀውም እና እዛ ላይ ፈቅዶ ነው እንትን የሚላቸው እና እዛ ላይ እውቅና ከተሰጠን ባጭሩ ኢሳያስ በነፃነት በዓል speech ኡ ንግግሩ ላይ በጥፊ ቢመታን አውል ስዒድ ሰጥቶን የለን ምን ይከፋናል በዛ ደረጃ ሰው ካገኘን የሚል ነገር ማለት
ነው። ደረጃችን አይደለም የሚል ነው።
አዎ፣ እና ከዛ አንጻር ነው፣ ከትግራይ ህዝብ ጥቅም አንጻር አይደለም። በነገራችን ላይ ይሄ የመጣመር ወይም የጽምዶ ያንተን ቃል ወደድኩት፣ እሱን ልጠቀም። እንዲያውም ድሬያው እንደ ፓኬጅ ተጀቡኖ በምን እንደመጣ ታውቃለህ? የህዝብ ለህዝብ ጉርብትና ግንኙነት ተብሎ የህዝብ ለህዝብ ጉርብትና ግንኙነት እንደምታውቀው ያንን መጥላታችን እይ ክፋታችሁ እዩ። እንደገና ደግሞ እያበራችሁ ነው ከሻዕቢያ ጋር ሲባል አይ እኛ እኮ ልክ ሰሞኑን አብርሃም ተከስተ እንዳለው ማለት ነው ለሰላም ነው፣ ከህዝቦች ጋር ነው፣ ማንንም ፍቃድ አንፈልግም ከህዝብ ለመገናኘት፣ በዋናነት የህዝብ ለህዝብ ግንኙነቱ ነው የምንገፋበት ምናምን። መሬት ላይ እየሰሩት ያሉት ግን literally ለሻዕቢያዎች ማሽቃበጥ ነው። የእነሱ በህወሓት ጽሕፈት ቤት የሚላኩ የሚተዳደሩ ሚዲያዎች በውጭም ያሉት እዛ ሀገር ቤት ያሉት አክቲቪስቶችም እየላኩ ልክ እነሱ እንደሚያሰሯቸው ለራሳቸው ለፈው ብለዋል። መኪናና ጥቅማጥቅም ሲሰጣቸው አክቲቪስትም እዛ ላይ ይጨመርላቸዋል ብለሃል። እነዛን ለሻዕቢያ ሰጥቷቸዋል። ለራሳቸው የተመደቡ አክቲቪስቶች ሻዕቢያ ጋር ሄደው እንዲሰሩ ነው ያደረጉት። በዛ ደረጃ አሉ። ከህወሓት ጽሕፈት ቤት የተዘረጋ እንትን አለ፣ ስለማውቀው ነው። አንዳንዶቹም በዝምድና ምናምን በባለሀብቶችም በዝምድናም በቤተሰብም ግንኙነት ያላቸው ከህወሓት ጽሕፈት ቤት ጋር ከዲያስፖራ ከተያያዘም የሚሰራ ስራ አለ። እነዚህ አንዳንዶቹ ሰዎችም ከእነዚህ አክቲቪስቶች ጋር አስመራ ተጉዘዋል፣ አብሯቸው ሄዷል። ከህወሓት ጽሕፈት ቤት ጋር ዝምድና ያላቸው እንደገና ደግሞ ባለሀብቶች የሆኑ አብሯቸው ሄዷል። እና ምን ልል ፈልጌ ነው፣ በምንድን ነው ጠቅልለው ግን ያቀረቡት? መጀመሪያ ላይ ሲቀርብ እኔም እኮ ደስተኛ ነበርኩ። በነገራችን ላይ ከጎረቤቶቻችን ጋር ዙሪያ መለስ እንወያይ፣ ሰላም እንፍጠር እና ምን ልል ፈልጌ ነው፣ በምንድን ነው ጠቅልለው ግን ያቀረቡት? መጀመሪያ ላይ ሲቀርብ እኔም እኮ ደስተኛ ነበርኩ። በነገራችን ላይ ከጎረቤቶቻችን ጋር ዙሪያ መለስ እንወያይ፣ ሰላም እንፍጠር ሲባል በተለይ ጋር ከትግራይና አማራ ጋር የጀመርነው ነገር ነበር እና እሱን ያጠናክራል በሚል እዛ ላይ join አደረኩ። ከዛ በሂደት ሲሄድ ለካ ሻዕቢያን ነፃ ማውጣት ከተጠያቂነት ከሻዕቢያ ጋር መስራት እንደሆነ ሳውቅ ምንድነው ይሄ ነገር አልኩኝ። ሻዕቢያ ካለበትማ ወራጅ ከኤርትራ ህዝብ ጋር መስራት እንችላለን። Yes፣ የኤርትራ ህዝብ አብዛኛው ተገፍቻለሁ የሚል ነው፣ በደል ደርሶብኛል የሚል ነው። በዚህ በ genocide ወቅትም አብረውን የታገሉ ሰዎች አሉ። በትግራይ ላይ የሚፈጸመው ነገር ነውር ነው፣ ወንጀል ነው፣ genocide ብሎ የሚጠሩት እንደነ ዮሴፍ ገብረሕይወት አሉ፣ ብዙ ኤርትራውያን ማለት ነው። በተለይ ብርጌድ ንሓመዱ በሚባለው movement ውስጥ የሚሳተፉ እንደዚህ እንደዚህ አይነት ሰዎች አሉ። እና okay ብለን የኤርትራም ህዝብ ለህዝብ ግንኙነት ከአማራም ጋር ከአፋርም ጋር ከሱዳንም ችግር የለውም። በነገራችን ላይ የህዝብ ለህዝብ ግንኙነት ህዝቡም ስለሚሰራው ዶክተር አብርሃም ተከስተ እንደገለጸው የማንም ፍቃድ አያስፈልገንም ብሏል። እነሱ ኃላፊነት ላይ ስለሆኑ ነው እንደዛ ብሎ የተናገ
ይህንን እዚህ ጋር ጥምዶ የሚለውን ነገር ሲሰራ ስለ ማንኛውም ነገር ተረስቷል። በቃ ይህንን የሚያመዛዝንና የሚሞግት ትውልድ የለም ማለት ነው። የፕሪቶሪያ ስምምነት ትዝ የሚላቸው የእነሱን ቆሻሻ ነገር ለመፈጸም ሽፋን ከሆነ ብቻ ነው። የህዝብ እልቂት፣ የተፈናቀሉ ሰዎች እና መሰል ነገሮች ድራማ መሆኑን ትውልዱ ይረሳሉ ወይ? ከደረሰው ነገር ቢያስታውስ ነው። እና የሀገርን ሉዓላዊነት ደፍሮ ከሌላ ሀገራት ጋር ስምምነት መፍጠር ምን አንድምታ እንዳለው የሚታወቅ ነው። እዛ ላይ ምንም ያላለ ትናንትናም ያነበብነው አለ። የጳጳሳቱ የሃይማኖት አባት ተብለው እዛ አካባቢ ያሉት ያወጡት መግለጫ የሚጠቅም ቢሆን ጥሩ ነበር። አይጠቅምም፣ ለማንም ሰው ቢሆን ማለት ነው። ለማንም ስለማይጠቅም ወደሚጠቅሙ መሄዱ የተሻለ ይሆናል። ስለዚህ የሚረሳ አይደለም፣ ይታወቃል። ድሉ ቀጥሏል፣ ይቀጥላል። ክፉ አለመሆን ብቻ ነው። አሁን ላይ አሁን ባለው ዓለም ላይ ይህን አገኛለሁ፣ ይህንን የሆነ outcome ኡን እያስቀመጡ ፍሬውን እያዘጋጁ ሰው እንዴት ስራ አይሰራም? ሀገርም ለጥቂቶች መጫወቻ፣ ህግ፣ መንግስት፣ ስልጣን ምናምን የሚባለው ነገር በሙሉ በቃ የሆኑ ባለጌዎች እንደፈለጉ የሚጫወቱበት የሚፈነጩበት ብቻ፣ ሃይማኖት ሳይቀር የትኛውም ተስፋ የምናደርገው ነገር በሙሉ ለሆኑ ጥቂት ሰዎች መጫወቻና መቀለጃ የነበረ ነበር። እና እዛ ላይ አንድ የምታስታውሱት በትግራይ አካባቢ genocide ከሚለው ሌላ ሁሉ መግለጫ ያን ያሻሻሉበትን ወቅት እንደገና ክደው ራሳቸው መጡ፣ ራሳቸው ጮሁ። ሌላው ሰው በቃ ቁስ ነው እንደማለት ነው። አስከሬን የሴቶችና የህፃናትን ብቻ እየጫኑ እየወሰዱ በጅምላ ይቀብሩ ነበር። አሁን በሰሞኑ ቆፈሩት የተባለው እሱ ነውና በዛም ይሁን በዚህ ይሄ የሚያስደነግጥ አይደለም። ያ ለህዝቡ ኮምባይነር ትራክተር እየገዛ ውሃ መስኖ እያወጣ ህዝብን ለማገልገል በየትኛውም አግባብ አንድ ሰው አይሞትም፣ ሰላማዊ አካሄዶችን እንሄዳለን ብሎ ሲጥር ማየት ነበር፣ ብንሰማ ነበር የሚደንቀን እንጂ ይሄ የተለመደ ነው። እና ይሄ የሚያደናግረው ሰው ካለ አሁንም ደንጋራ ስለሆነ የማይድን ስለሆነ እግዚአብሔር የፈረደበት እዛው እስከ ሞቱ ድረስ በዛ እንዲቆይ ያዘዘበት ሊሆን ይችላል እንጂ የሚያሳስብ ሆኖ አይደለም። ብዙ እንትናል የሃይማኖት ቦታዎችን ትኩረት መስጠቱ ግን ያው ደጋግመን እንዳለው እንትናለን። ሌላው ስራው ነው። የዘራውን ያጭዳል። በጎ ዘር መዝራት ነው። ከዛ ውጭ ኢትዮጵያን የሚያስፈራት ጉዳይ የለም። ጦርነት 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 መንግስት ሲያውጅ አልሰማንም። የቅድሙም ሆነ ይሄንኛው የምንለው እየረሳ አሁንም የነዛ ሰዎች መጫወቻ ሆኖ ይሄዳል። ትናንትና ለተፈጠረውና ዛሬም ድረስ አለቀን ላለው ችግር የዳረጉ ማንኛውም ሰዎች ዛሬ ላይ ደግሞ በሌላ side መጥተው አሁንም ትኩረት ስበው ይታያል። ባለቤት ሆኖ ነገሩን ማስኬድ፣ የምንናገረው የምንሰማው በባለቤትነት የሚመጣውን በጎ ውጤትም ለመጠቀም ተጠያቂነትም ከመጣ ለመጠየቅ፣ ሰብሳቢ የለሽ ሁሉም በራሱ እንደ እድር እንጨት አዋጦ ማቀጣጠሉ የሚጠቅም ውጤት አያመጣምና በጎ ነገር በማየት በጎ ነገር በመስራት አብሮ ባለበት አካባቢ ላይ አብሮ ነው ውጭም ይሁን እዚህ ሀገር በመረዳዳት በመተባበር በመተዛዘን መጀመር። የትም ቦታ ላይ አብሮ መቆም የማይችል ሰው የትም ቦታ ላይ ሄዶ ምንም ሊያመጣ አይችልም።
በአንድ ታክሲ ኮንትራት ተሳፍሮ መሄድ አይችልም። ያን ያክል ጥላቻ በውስጡ አድጓል የትኛውም ቦታ ላይ። ስለዚህ ከዛ እስካልተወጣ ድረስ ምንም ነገር ቢባል ቅዠትና የቅዠት ጥፋት ያስከትል እንደው እንጂ ከዛ ባለፍ የሚያመጣ ነገር የለም። ማንኛውም ነገር በሀሳብም በኢኮኖሚም በአመለካከትም ጥገኛ ሆኖ ስለሚጀመር ማለት ነው። ጥገኛ የትኛውም ዓለም ላይ ያለው የሰሞኑንም አንዳንድ የሶማሊያውን ሰውዬ እንደዚህ እንደዚህ ስታዩት በቃ የሻቢያው ሰውዬም እንደዚህና እንደዚህ የሚወላገደው ከመጀመሪያው ጀምሮ የተሰራው ለሌሎች አሻንጉሊት ሆኖ ነው። ስለዚህ ራሱን ሸጦ ወይም ራሱን አከራይቶ የተቀመጠ ኃይል የሚያወጣውን መግለጫ እንኳን ራሱ አያነበውም ወይም ራሱ አይገልጸውም። መዋሸትና ምን ማለት ለሱ ምንም አይደለም። ከኋላ የሚጋልበው የገዛው ሰው ነው ባለቤቱ ማለት ነው። የራሳቸውን የማድረግ መብት ለማስቀጠል ብቻ የሚጠቀሙበት የነበረው ያ ሁሉ የስልጣን ክብር ወድቋል። በሃይማኖት ሚስዮናውያን ተብሎ፣ እርዳታ ተብሎ፣ ተፈናቀሉ ተብሎ፣ ስደተኛ ናቸው ተብሎ፣ ምን ምን ተብሎ በየትኛውም የተቀደሱ ነገሮች ላይ ሰዎች ያንን ክብር ሸቅለውበት አርክሰውት መተማመን እንዲጠፋ ተደርጓል። Like የሀገር የታመመ ሰው ካለ ለታመመው ሰው መለመንን እንደ ጽድቅ የሚቆጥር እና ጥገኝነትን እንደ ክብር የሚቆጥር ትውልድ በመፈጠሩ በየትኛውም አግባብ ሰውየው ይታመም አይታመም በዛ ወረቀት ላይ ሲለምን የሚኖር፣ እግሩ ሳይቆስል ግራንሶ ወይም ግሪስ ቀብቶ የሚለምን፣ ልጅ ሰርቆ የሚለምን፣ ሰውነቱን በእሳት ለብልቦ የሚለምን፣ ልመናን እንደ ክብር የሚቆጥር፣ የእርዳታ ድርጅት አቋቁሞ በዛ የሚተዳደር፣ የፖለቲካ ድርጅት አቋቁሞ በዛ የራሱ መተዳደሪያ መሆን፣ የትኛውንም የተከበሩ ነገሮችን ከፊት አድርጎ ከውስጥ ነውር መስራት፣ ንግድ ትንሽዬ የሆነች ነገር ተሰርታ ከዛ የፖለቲካና የአሻጥር ስራ መስራት፣ ገንዘብ ለማንቀሳቀስ ትኩረት እንዳይስብ እንዲህ አይነት ተለጣፊ ተደርጎ የረከሱ ነገሮች በተቀደሱ፣ በተከበሩ፣ በሚወደዱ ለሰው ልጆች በጎነት የራበውን ሊያበላ እንግዲህ ያንን ሁሉ ነገር ረክሷል። የዓለም ሕዝብ ይህን አውቋል። በምን ይሸፈናል ከዚህ በኋላ? Just በየትኛውም አግባብ competition ኑ ውድድሩ ከምንድነው የ AI artificial intelligence ን ጨምሮ የሌሎች የሌሎች competition ኖች የራሳቸው የሆነ በጎ ነገርም አላቸው። ፍክክሩ ያንን ነገር እያጋለጠ ይሄዳል። ሰው በዛው በነበረው ላይ አሁንም ባሻጥር ከመሄድ ይልቅ በሰጥቶ መቀበል የጋራ ተጠቃሚነትን እየረገጡ እየዘረፉ ያንን ሀገር ሲፈልጉ እንደዚህ ሲፈልጉ እንደዛ ሲፈልጉ የምንኖር ሳይፈልጉ ደግሞ የማያኖር የሆነበት የነውር እና በዛ በነውር ተጠቅልሎ የመሄድ ወቅት አይደለም። ቀጣዩም የሚሆነው እንደዛ ነው። በቃ ከኖርን በደንብ እንኖራለን፣ አለዛ እዛው የዓለም ፍጻሜ ይሆናታል እንጂ ምንም የሚቀየር ነገር የለም ነው። ለዛ ነው አሁን ያለውን ደግሞ እውነት አይታችሁ ከሆነ ሁሉም አገሩን ለመጠበቅ ሁሉም አገሩን ካልሰራ፣ እኛም እንደ ሀገር ሀገራችንን ካልሰራንና አብረን መቆም እስካልቻልን ድረስ የማይዋደድ ሰው፣ የማይከባበር ሰው፣ ያልሰለጠነ ህዝብ፣ ያልተማረ ህዝብ፣ በሀገሩ ላይ ክብር ሰጥቶ ለሀገሩ ባለቤት ሆኖ የማይሄድ ህዝብና ሀገር ዋጋ እያጣ የሚሄድበት ሁሉ ነው የሚመስለው። ስለዚህ እንደምንም ብሎ የራሳችን መመኪያ የሆነ ነገር ላይ ትኩረት ብንሰጥ በጣም ጥሩ ነው። ኢትዮጵያ መቀጠሏ የተረጋገጠ ነው። እሷ በመቀጠሏ የሚንከባከቡና የሚያከብሩን ሀገራትና መንግስታት እንደሚመጡ ሁሉ በዛው ልክ ተስፋ በመቁረጥ ዜጎቻችን ላይ የከፋ በደል የሚያደርሱ ደግሞ አሉ፣ ይኖራሉ ወደፊትም ማለት ነው። ስለዚህ እሱን ታሳቢ በማድረግ አንድ አብሮ መቆም፣ በተለይ በተለይ ውጭ ሀገር ያለ አብሮ መቆም፣ መረዳዳት፣ መተዋወቅ። ባለፈው አንድ ካናዳ ላይ ከሞተ ስንት ስንት ቀን ተቆጥሮ ከዛ በኋላ ባዶ ቤት ሆኖ ማለት ማንም ሳያውቀው ሞቶ የሆነ እንትን ሲባል እጅግ በጣም ዘግናኝ። ያንን ሰው አስከሬኑን እንኳን ወስዶ ለመቅበር የሚያስችል ሁነት አልኖር ብለው ሁለት ሰዎች ናቸው። ኪዲ ኢትዮጵያ ካናዳ አካባቢ ያለች ልጅ፣ እዛ አካባቢ ያሉ አንዳንድ መረጃዎችን እከታተላለሁ ከሷ እና ኪዲ ኢትዮጵያ የምትባል ልጅ እዛ ጋር ቀርበው የነበሩ ነገር ሳይ ሌላው ያሳዘነኝ እዛው ላይ ስለ ሰውየው መሞት እና ስለ እሱ መቆርቆር ሳይሆን እኛ ሳንመጣ አይቀበርም፣ ንብረቱ እንደዚህ እንደዚህ ምንም ነገር እንዳይነካካ የሚል የንብረት ጥያቄ አንስተው ሰብናችን በዛ ልክ መውደቁን የሚያረጋግጥ ክስተት ተፈጥሯል። ባንዲራ ሰንደቅ ዓላማ ሲወጣና ሲወርድ እግሩን መሬት እያስነካ ጫማ አውልቆ አክብሮቱን በዛ መልኩ ይገልጣል። ያ ይሆናል። ጅቡቲና ኤርትራም ያው ወደ ክብራቸው ይመለሳሉ። እኔ እስከዛ ድረስ ነው የምሄደው። ኢትዮጵያ ኢትዮጵያ ሆና ትሰራለች። ኢትዮጵያን ለማጥፋት ብቻ የተሰሩ ተለጣፊ ሀገራት ራሳቸውን ችለው እንዳይቆሙ እኛን እስከበዘበዙ፣ እኛን ጨለማ ውስጥ እስካኖሩ ድረስ የማንም መጫወቻ ሆነው ያንን ነገር እየለቃቀሙ የሚኖሩ መንግስታትና ሀገራትም ወደዛ በዛ መልኩ አይቀጥሉም ማለት ነው። የምንሰራውን የምንለውን የእውነት እናድርገው። አጀንዳችን ኢትዮጵያ ከሆነች ኢትዮጵያን የሚያሻግር፣ ኢትዮጵያን የሚያከብር ከሆነ እሱን ሁሉ መደገፍ። አጀንዳችን ሰላም ከሆነ ሰላም እንዲመጣ በቻልነው አቅም ዋጋ መክፈል። አጀንዳችን ፍትህ ከሆነ ያ እንዲረጋገጥ የምንችለውን ሁሉ ማድረግ። ሁላችንም ነው የምንሰራው፣ ሁላችንም ነው የምናበላሸው። ስለዚህ ያንን ሌሎች ዜጎቻችን ወደ ተለያየ ሀገር እንዳይሄዱ ካል በየትኛውም አግባብ ለነሱ እንግልትና ሞት የሚዳርግ የሆነ ክስተት እንዳይከሰት በቻልነው አቅም መስራት ነው። ምናወራለን፣ አንሰራም። እና ይህ የትውልዱ ኪሳራ እንደ ሀገርም እንደ ዓለምም ነው የምንከስረው። ደረጃው ብቻ ነው እንትን የሚለው። እነዚህ በሽታዎች፣ እነዚህ ኃጢአተኞች መፈጠራቸው፣ ከተፈጠሩም ደግሞ እድሜያቸው መርዘሙ በጥቅሉ ሁሉንም ሰው ሊያሳስበው ነው የሚገባ። በእኛ ዘመን እንደዚህ እንደዚህ ሆኖ እንደዚህ ተብሎና ያንን እንደ ክብር ይዞ በየአደባባዩ ሰልፍ ወጥቶ ምናምን በዚህ በድሃ በእነዚህ በገበሬዎች መከራ የሚሸቅል፣ ከገበሬዎች እና ከድሃዎች በታች ድሃ ሆኖ በነዛ ደምና እንባ የሚመጸወት ለማኝ ምሁር የሚባል አክቲቪስት or ፖለቲከኛ የሚባል ሰው በጣም ነው የሚያሳፍረው። የነዛ ሰዎች ተጧሪ ሆኖ መቀጠሉ፣ ሁልጊዜም የነሱን ሰላም እያደፈረሰ በዛ ላይ የራሱን ነገር የሚሄድ አይጠቅምም። እሱ የሚጠቅምበት ወቅት አይደለም። ጤናችሁን ምናምን ኩላሊትን fail ቢያደርግ ከረጢት ተሸክሞ መዞር ሊመጣ ይችላል። ፈጣሪ የሚመጣበት አይታወቅም። ብቻ ፈጣሪ የፈጠረውን እሱን የካደውንና በእሱ ላይ በክፋት የዘመተውን ሁሉ ፈጣሪ በፈጠረው ነገር በሙሉ ለዛ ፈጣሪ ለካደው ጠላት አድርጎ ያስነሳበታል። የሚጠጣው ውሃ ትን ብሎት፣ የሚበላው ምግብ፣ የሚሄድበት ማንም ሁሉ ነገር ጦር ሊሆንበት ይችላል። ያ እኛ የምንመካው በፈጣሪያችን ስርዓት ስለሆነና በቻልነው አቅም ጸሎት ማብዛት፣ የራሳችንን ማጽዳት፣ ታማኝ መሆን ምን ማለት ነው? ሀቃችንን መጠበቅ፣ የሰው ሀቅ አለማንገብ፣ በቻልነው አቅም እኛ አዳኝ፣ እኛ ሰጪ፣ እኛ ትልቅ መሆናችንን ማሳየት፣ አለመዋሸት፣ አለመቅጠፍ። የሚጠቅሙት የዘመኑ እንትኖች እነዚህ ብቻ ናቸው። ራስን ሰው ማድረግ፣ ራስን ታላቁ ደረጃ ላይ ማስቀመጥ፣ ጠላት ስላወራው ብቻ አለማየት፣ አለመድገም፣ ጠላት የሰራውን ማንኛውም የጥፋት ጉድጓድ አለመንካት፣ በዛ መድረክ አለመሄድ፣ ያው ትቢያውንም ቢሆን አራግፋችሁ ውጡ እንደተባለው ማለት ነው። በዛ ልክ ክፉዎችን ኃጢአተኞችን መጸየፍ፣ ከኃጢአተኞች መንደር መለየት ራስን እና አይናችሁንም ሆነ ራሳችሁን ከእንደዚህ አይነት ነገር ብትጠብቁ ነው የኢትዮጵያ መሻገር እንደዛ ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አብራችሁ የነበራችሁት ወንድሞቼ፣ ኢትዮጵያ ታበጽሕ በእግዚአብሔር፣ ኢትዮጵያ ትቀጥላለች፣ በድል ትቀጥላለች። ምንም ጥርጣር የለውም። የትኛውም ቦታ ላይ ያለ ተባይ መገለጡ ጥሩ ነው። የሚገለጠው ሊጠፋ ሊቃጠል እንጂ ሊያጠፋ እንዳልሆነ እወቁት። የትኛውም ክብር ላይ በዛ ክብር ተጠቅልሎ ሲጎዳ ሲያባላን እና ለብዙ መከራ ሲዳርገን የነበረው ሰው ሁሉ ይገለጣል። ያ መገለጡ ልክ ነው። የማይደርሰውም ደግሞ ይሄ አልደረሰኝም ምናምን የሚል የለም። ሁሉም እንዳቅሙ የዘራውን በቤቱ ያጭዳል። በመላው ሀገራችን በመላው ዓለም ያመረተውን መሳሪያ ሲሰራው የነበረውን ነገር ሁሉ ያው ይቀምሳል ማለት ነው። ዘመኑ ስለሆነ በጎ ዘር መዝራት ነው። ከዘራነውም ደግሞ የዘራነውን ማጨድና መሰብሰብ ግድ ነው። ዘመኑ አሁን ነው። በጎ ዘር እንዝራ።